በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእናንተ የማያምኑ አሉ። የዮሐንስ ወንጌል ምዕራፍ 6 ቁጥር 64። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እንደየምትኖሩበት ሀገር የሰዓት አቆጣጠር የእግዚአብሔር ሰላምና ምሕረት ከእናንተ ጋር ይሁን እያልኩኝ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቸርነትና ምሕረት ጠብቆን ለዚህ ዕለትና ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። የራቀውን አቅርቦ የረቀቀውን አጉልቶ ምስጢርን አሳፍቶ የሚመግብ የሚያስተምር የሚገስጽ ቸርና መሐሪ ይቅር ባይ ደግ የሆነው አባታችን ትናንት ያለእናት ዛሬ ያለ አባት የተወለደው የቤተልሔሙ ሕፃን የቀራንዮ በግ ወልድ ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይግባው። ፍጥረት ሁሉ የዳነባት ምክንያተ ድህን ለሐዘናችን መጽናኛ፣ ለድካማችን ብርታት፣ ለውድቀታችን መነሳት፣ ለጨለመብን ብርሃን ሁና ብርሃን የሆነውን ክርስቶስ ያስገኘችልን ከፈጣሪ በታች ከፍጡራን በላይ ለሚመሰገንና ምስጋና ለሚገባው ክብሯ ንጽሕት ቅድስት ድንግል ማርያም ክብርና ምስጋና ለስሟ ይሁን። ቅዱሳን መላእክት በየነገዳቸው፣ ጻድቃን ሰማዕታት በየማዕረጋቸው ክብርና ምስጋና ይግባቸው። የሚስጥር ባለቤት ለእኔም ለእናንተም የሚጠቅመንን እንዲያስተምረን ምስጢር እንዲገልጽልን ፈቃድ ይሁንልን። እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ ባለፈው በሚስጥረ ቁርባን ወይም በድህነት ትምህርት ነው የክርስቶስን ስጋና ደም ስንበላ ክርስቶስ ከእኛ ጋር እኛ ከእሱ ጋር ኅብረት ፈጥረን እንደምንኖር ወንጌል ያስተማረንን ራሱ ክርስቶስ ያስተማረው ብሎም ደግሞ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም የሚለውን ቃል ተነጋግረናል፣ ተማምረናል። ያን ትምህርት በማስተማሩ በወቅቱ የነበሩ አይሁዶች ይህንን ትምህርት ማን ይሰማል በማለት ወደኋላ ያፈገፈጉ አሉ። በሚያፈገፍጉበት ውስጥ ጊዜ፣ ዕለት፣ ሰዓት፣ ወቅት መድኃኒታችን ኢየሱስ ክርስቶስ ከተናገራቸው ቃላቶች አንዱ ከእናንተ የማያምኑ አሉ ነው። ዛሬም እኔም እናንተም እንደዚህ ከሚባሉት ውስጥ እንዳንሆን አምላካችን መድኃኒታችን ኢየሱስ ክርስቶስ ማስተዋልና ጥበብን ያድልልን። በሚስጥረ ቁርባን ወይም በድህነት ትምህርት ሁላችንም ወደኋላ ባንል ባናፈገፍግ፣ በተለይ በዚህ ዓለም የተግባር ትምህርት በምናይበት፣ ዓይናችን ክፉ በሚያይበት፣ ጆሮአችንን ክፉ በሚሰማበት ዘመን ላይ ወደ እግዚአብሔር ካልቀረብን በስተቀር የኋለኛዋን የዘላለም እሳት አናልፋትምና ዛሬ ከክርስቶስ ጋር ኅብረት ከፈጠርን ኋላችኛዋን የእሳት ቦታ እናልፋታለን። ያችን እንድናልፋት ዛሬ ማስተዋልን እንዲሰጠን አምላካችን እግዚአብሔር ፈቃድ ይሁንልን። የዮሐንስ ወንጌል ምዕራፍ 6 ቁጥር 60 እስከ 65 ያለውን አነባለሁ። ከደቀ መዛሙርቱም ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ለደቀ መዛሙርቱ ስለዚህ ደቀ መዛሙርቱ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩት እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስም የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና ደግሞ ስለዚህ እላችኋለሁ፣ ደግሞ ስለዚህ አልኋችሁ፣ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ስለ ቃሉ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም የተመሰገነ ይሁን። በደንብ ማስተዋል የምንችለው ከዚህ ቃል ባለፈው ሳምንት ባየነው ውስጥ እርግጥ ያለ ቃልና የመጨረሻ ውሳኔ ያለው ቃል ነው ያስተማራቸው። በተለይ ዮሐንስ 6:53 ላይ እውነት እውነት እላችኋለሁ የወልደ እጓለ እመሕያውን ክርስቶስን ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ይህ ማስጠንቀቂያ የመጨረሻ የደወል የጥሪ የፍቅርም ቃል ነው። በነገራችን ላይ ለመጣ የፍቅር ቃል ነው፣ ለሚሄድ ደግሞ የመጨረሻ ማስጠንቀቂያ ቃል ነው። አምኖ ለሚመጣ መጥቶም ለሚበላው ለሚጠጣው የፍቅር ቃል ነው። ልክ አሁን እዚህ እንዳነበብነው ቃል ደግሞ ይህንን ማን ሊሰማው ይችላል? ምን አይነት ንግግር ነው ብለው በማፌዝና በመጠራጠር ብሎም ባለማመን ለሄዱት ደግሞ የመጨረሻ ማስጠንቀቂያ ቃል ነው። ነገ ማባበያ እባክህ እንዲህ ስለሆነ ነው እንዲህ ስለተደረገ ነው ለማይባልበት ቀን የሚያደርስ የመጨረሻ ማስጠንቀቂያ ቃል ነው። ዛሬ ዓለም እየዋዠቀች ነው ያለችው ወገኖች። ግን እየዋዠቀች እያየናትም ለመመለስ ግን አሁንም ደንዳኖች ነው። ለመመለስ አሁንም ፈቃደኞች አይደለንም። ከእግዚአብሔር ጋር ለመሆን አሁንም ፈቃደኞች አይደለንም። ምንድን ነው ይሆን? በምን አይነት መልኩ ነው እግዚአብሔር ቢያስተምረን ቢመክረን ቢገስጸን አንተ ለእኔ ብለህ በሥጋ ማርያም የተገለጥከው አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ሥጋህን በልቼ ደምህን ጠጥቼ ዘላለማዊ መንግሥትን ለመውረስ እንድችል ፈቃድ ይሁን አባት ሆይ ማረኝ ይቅር በለኝ ብለን ወደፊቱ የምንቀርበው ከዚህ በላይ ምን አይነት ትምህርት ይሰጠን ነው? እንደ ሀገራችን እንደ ኢትዮጵያ እልቂቱን እያየን እምቢ አልን። አሁንም ደግሞ በዓለማት እያስተማረን ነው ያለው። ለእኔም ለእናንተም ማስተዋልን አምላካችን እግዚአብሔር ያድለን። ሲጀምሩ ምንድነው? ከደቀ መዛሙርቱ ብዙዎቹን በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ ይላል። የትኛው ነው ያስጨነቀው? ስጋዬን ብሉ ደሜን ጠጡ፣ ስጋዬን ስትበሉ ደሜን ስትጠጡ በእኔ ትኖራላችሁ፣ እኔም በእናንተ እኖራለሁ። እኔ ከባህሪ አባቴ ከአብ የተነሳ ሞት፣ ሽረት፣ ህልፈት እንደሌለብኝ ሕያው እንደሆንኩኝ የኔን ስጋ የሚበላ የኔን ደምም የሚጠጣ በስጋዊ ሞት ቢገጥመውም ተፈጥሮ ነውና ይህንን ሞት እኔም እሞታለሁና ደግሞ ሙቼዋለሁና፣ ነገር ግን ዘላለማዊ ሕይወት ግን ሞት ስለሌለባት በዛ ለዘላለም ትኖራላችሁ እያለ ነው ያስተማራቸው። ስትበሉኝ ሕያው ትሆናላችሁ፣ አትሞቱም። እሳትን ተሻግራችሁ በመንግስተ ሰማያት ከኔ ጋር ትኖራላችሁ። ዓለም ሳይፈጠር ያዘጋጀላችሁን መንግስት ወርሳችሁ ትቀመጣላችሁ። በዛ ረሃብ የለም፣ በዛ ጥም የለም፣ በዛ ስቃይ የለም፣ በዛ ስደት የለም፣ በዛ ስራት የለም፣ በዛ ትኩሳት የለም፣ በዛ ጥም የለም። ሁልጊዜ እረፍት ብቻ ነው ያለው። እምቢ ካላችሁ የወልደ እጓለ እመሕያውን ክርስቶስ ስጋውን ካልበላችሁ ደሙን ካልጠጣችሁ ደግሞ ሕይወት የላችሁም። ለዘላለም በስቃይ ስትሰቃዩ ትኖራላችሁ። ይህን የተነገራቸው። ይህንን ንግግር ማን ሊያምነው ይችላል? ዛሬም ብዙዎቻችን እዚህ ውስጥ ነው ያለነው። አሁን ይገርማሉ እኮ አይሁዶች እያልን አሁን ስለ አይሁድ መተረክ አይደለም። አሁን ለእኔም ለእናንተ የሚያስፈልገው እኛን ራሳችን ነው ማየት ያለብን ዛሬ። አይሁዶች ትተው በመሄዳቸው ተጠቀሙ አይጠቀሙም። ክርስቶስን ትቶ የሚጠቀም ሰው የለም። ክርስቶስን ሳይበላ ሳይጠጣ የሚጠቀም ሰው የለም። ወደድንም ጠላንም ወደ ሕይወት መንገድ መግቢያው በሩ ያለ መድኃኒት ኢየሱስ ክርስቶስ ብቻና ብቻ ነው። ከእናቱ ከቅድስት ድንግል ማርያም ጀምሮ እስከ ቅዱሳን መላእክት ያሉት ደግሞ ወደ ክርስቶስ የሚያቀርቡን መርህ በፍኖት ትክክለኛውን መንገድ አይተን እንድንደርስበት የሚያደርጉን ናቸው። ስለ ኃጢአቶችን ይቅርታ የሚጠይቁ ናቸው። ዋጋ ከፍለላቸዋል። ተርበሃል፣ ተጠምተሃል፣ ተገርፈሃል፣ ተሰቅለሃል፣ ሸዋክል ደፍተሃል፣ ሙተሃል፣ ተቀብረሃል፣ ተነስተሃል፣ አድርገሃል። ይህን ሁሉ ያረከው ለአምሳለ ፈጠርካቸው እባክህ ማራቸውና ለንስሐ ጊዜ ስጣቸው እያሉ የሚማጸኑ ወደ ክርስቶስ የሚያቀርቡ ናቸው። ለመግባት በር የሆነውን ክርስቶስ ግን መብላት መጠጣት ያስፈልገናል። እነሱ ይህ ንግግር የሚያስጨንቅ ነው፣ ማን ሊያምነው ይችላል አሉ ይላል። ዛሬ እኛ ለምንድን ነው ማመን ያቃተን? ስጋው እየተቆረሰ ደሙ እየፈሰሰ ነው። በቤተ መቅደሱ ዘወትር ስጋዬን ብሉ ደሜን ጠጡ እየተባለ የክርስቶስ ስጋና ደም እየተዘጋጀ ነው። ወደዛ ለመቅረብ አዚሙን ያደረገብን ማን ነው? ቅዱስ ጳውሎስ ገላትያ አገር ሄዶ ሲያስተምር በወቅቱ ሁሉም ሰው እሱ እያስተማረ ሌላው በስጋ ሐሳብ ሄዶበት ነበርና ገላትያ 3:1 ላይ እናንተ የገላትያ ሰዎች ሆይ ያ የፍቅር አባት ያ የሰላም ባለቤት ስለ ሰው ፍቅር ብሎ እየጠሉት የሚወድ እየራቁት የሚቀርብ ስለ እናንተ ብሎ ዋጋ የከፈለው የሞተው ራሱን አሳልፎ የሰጠውን ክርስቶስን ፊት ለፊታችሁ ሆኖ እንደተሰቀለ ሆኖ እንዳታዩት እንዳታስተውሉት አዚሙን ያደረገባችሁ ማን ነው አለ። ዛሬ ማን ነው ንስሐ እንዳንገባ የክርስቶስ ስጋና ደም እንዳንቀበል አዚም ያደረገብን ማን ነው? ዓለም ዳንኪሯን እየመጣች በተለያየ መልኩ ሲቀባጥሩ በተለያየ መልኩ ብዙ ነገር ሲያደርጉ የዓለም ማዕበል እየመጣ እያየ ነው የማንስተካከለው መቼ ነው? ቤተክርስቲያን ላይ ሁልጊዜ የሚታወጀው አዋጅ ለእኛ እንደ አይሁዶች ይህ ቃል ማን እንዲያምላቸው ነው? እነዚህ መምህራን፣ እነዚህ ሰባኪያን፣ እነዚህ ቄሶች፣ እነዚህ ጳጳሶች እንደ ሁልጊዜ ይለፈልፉብናል እያልን እየሮጥን ነው። ዛሬ ሮጥን፣ ነገ ገሃነመ እሳት እንገባለን። ስለዚህ ዛሬ ብንመለስ አይሻልም? ክርስቶስ እንደሆነ ዓይናችንም ሆነ ጆሮአችን የተግባር ትምህርት እንዲያይ እያደረገን ነው። በዚህ ዘመንም ግን የሚመለስ ጠፋ። ቀጥለው ምን አሉ? ቀጥሎ ኢየሱስ ምን አለ? ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አላቸው ይላል። ወደ ነበረበት ማለት ስጋ ለብሶ ዛሬ በእናንተ መካከል ቆሞ የምታዩት ወልድ ኢየሱስ ክርስቶስ ነገ ወደ ነበረበት ወደ አባቱ ክብር ይወጣል። ያን ጊዜ ምን ልትሆኑ ነው? የምነግራችሁ ቃል ሕይወትም ነው መንፈስም ነው ሕይወትም ነው። ስጋ ምንም አይጠቅምም። አዎ አልጠቀመንም። ኃጢአት ነው እያሰራን ያለ ነው ዛሬ። ዓይናችን ስለ ኃጢአት ይነግረናል። ጆሮአችን ስለ ኃጢአት ይነግረናል። እጃችን ስለ ኃጢአት ይነግረናል። እግራችን ስለ ኃጢአት ይነግረናል። ልባችን አቀነባብሮ ወደምንፈልገው ሄደን ኃጢአት እንሰራለን። ምንድን ያሰናከላችሁ አላቸው። የአምስት ገበያ ሕዝብ ይከተለው ነበር። እንዲህ ተብሎ ተጽፏል በወንጌል በማቴዎስ ወንጌል ምዕራፍ 4 ቁጥር 23 ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝቡ ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበረ። ዝናውም ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌና ስቃይም ተይዘው የነበሩ ሁሉ የታመሙትም ሁሉ አጋንንትም የሚያድሩባቸው በጨረቃም የሚነሳባቸው ሽባዎችም ወደ እርሱ አመጡ፣ ፈወሳቸውም። ከገሊላም አሰር ከተማም ከሚባል አገር ከኢየሩሳሌም ከይሁዳም ከዮርዳኖስም ማዶ ብዙ ሕዝብ ተከትለውት ነበር ይላል። የአምስት ገበያ ሕዝብ ለአምስት አይነት መንገድ ተከትለውት ነበር። አንዳንዶቹ ቁመናው፣ ንግግሩ፣ ደምግባቱ ስላማራቸው በዚህ ተማርከው የተከተሉታል። አንዳንዶቹ ድውይ ሲፈውስ፣ ለምጽ ሲያነጻ፣ ዓይነ ስውር ሲያበራ ስላዩ ለዚህ የተከተሉት አሉ፣ ለጤናቸው ብለው። ሌሎቹ በሁለት ዓሣ በአምስት እንጀራ አበርክቶ እንደኔ አይነት ጎረምሳ 5000 ጎረምሳ መግቦ 12 መሶብ ሲነሳ አይተው ለሆዳቸው የተከተሉት አሉ። ሌሎቹ ከቤተ መንግስትም ከቤተ ክህነትም ደግሞ ለ information ማጣራት የተከተሉ ደግሞ ነበሩ። ዛሬ በተለያየ መንግስታት ክፍል ውስጥ ደህንነት ተብሎ እንደሚጠሩት ማለት ነው። ከቤተ መንግስት የመጡት አጣሪዎች ለቤተ መንግስት፣ ከቤተ ክህነት የመጡት ለቤተ ክህነት ወሬ ሊያቀብሉ የመጡ ደግሞ አሉ። እንግዲህ ከነዚህ ተጣርተው እጅግ ውስን የሆኑት ናቸው አምላክ ወልደ አምላክ ብለው የተከተሉት። ዛሬስ እኔና እናንተስ ምን ብለን ነው የምናመልከው? መድኃኒቱ ተወለደ አይደል የሚለው ሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ እረኞቹ በቤተልሔም ሲጠብቁ በነበረበት ሰዓት መድኃኔ ዓለም ኢየሱስ ክርስቶስ ሲወለድ መላእክት ወደ ሰማይ ወደ ታች እየወሩ ሲያመሰግኑ ምንድን ነበር ያሉት? መድኃኒቱ ተወልዶላችኋል አትፍሩ አሉ። ዛሬ መድኃኒቱ ደግሞ የሚበላው ጠፋ፣ የሚጠጣው ጠፋ። ምን ሆነን ነው? እንዴት ለጊዜያዊ ለስጋ ሕይወታችን ስለምንለብሰው፣ ስለምንበላው፣ ስለምንጠጣው፣ ስለምንኖርበት ህንፃ፣ ስለምንይዘው መኪና ወዘተ ስለሌሎቹ በጣም እንጨነቃለን። ግን ዘላለም ሕይወታችን ለምንድን ነው ያላስጨነቀን? ለምንድን ነው ሕይወት የሆነውን ክርስቶስን ለመብላት ለመጠጣት ፈቃደኞች ያልሆነ? ይህ ንግግር ያስፈራል አለ። ዛሬም እኮ ብዙዎቻችን አስቡ። ለምንድን ነው ያስፈራል? ገንዘብ አምጡ አልተባለ። ይህንን ስጋ ለመብላት ይህንን ደም ለመጠጣት ባለሀብት ብቻ ነው አልተባለ፣ ወይም ምስኪን ድሃ ነው አልተባለ፣ ወይ የተማረ ነው አልተባለ፣ ወይም ያልተማረ ነው አልተባለ። ሰው የሆነ ላጠፋው ጥፋቱ ንስሐ የገባ ሁሉ የመድኃኒታችን የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ብሉ። ለምን? ሕይወት እንዲኖራችሁ። ያለበለዚያ ምን የላችሁም? ሕይወት የላችሁም።
ይህ ቃል እንዴት ሊያሰናክላችሁ ይችላል? እንዴት አሰናከለን? ዛሬ እኛ ነጋዴ መሆናችን ያሰናከለን? ባለስልጣን መሆናችን ያሰናከለን? ወታደር መሆናችን ያሰናከለን? ወይስ በዓለም ላይ ዝነኛ መሆናችን ያሰናከለን? ዓለም ላይ ባለሀብት ስለሆን፣ ባለስልጣን ስለሆን፣ ከሌሎች ለየት ብለን ስለታየን መተን የክርስቶስ ስጋና ደም ስንበላ ስንጠጣ ዝቅ ተብለን እንታይ ይሆን? ምኑ ነው ያሰናከለን? ምኑን ወደ ኋላ ያጎተተን? ከዛ ምን አላቸው? ከእናንተ የሚያምኑ አለ። ወቅታዊ የእጁ ታምራትን የቃሉን ትምህርት እየሰማ 3 ዓመት ከ3 ወር ቁጭ ብሎ የተማረው አሳልፎ የሚሰጠው ይሁዳም ነበር። ለ information አጣሪነት ለመጡት የመጨረሻውን ሐሳባቸውን ወይም ምኞታቸውን ያከናወነላቸው ይህ በእጁ የበላው ይሁዳ ነው። ዛሬ እኔና እናንተን ከክርስቶስ ወደ ኋላ ያፈገፈገብን ማን ነው? ማን ወደ ኋላ የወሰደን? የክርስቶስ ስጋና ደም ለመብላት ለመጠጣት ዛሬ እኔና እናንተ እንደምንሰቃይበት ዓለም ዘር ቀለም ምናምን እንደምንባባለው አይል። የሚፈልገው ምንድን ነው? ክርስቶስ ላጠፋነው ጥፋት ንስሐ መግባት፣ ከዛ መተን መብላት መጠጣት፣ ይህ ነው የሚፈለገው። ምንድነው ታዲያ እኔና እናንተን እንዳናምን ወደኋላ እየጎተተን ያለው ምኑ ነው? ወገኖቼ ልብ እንግዛ። ስምንተኛው ሺህ ቀርቧል። ዓለም ልታልፍ ነው። እንዲሁን ነው። ይህ ሁሉ አይጭነቃችሁ። መሆን ያለበት ከመሆን አይቀርም። ሊጨንቀን የሚገባው ይህን ካልበላችሁ ይህን ካልጠጣችሁ የዘላለም ሕይወት የላችሁም የተባለው ቃል ነው ሊጨንቀን የሚገባው። መቼ ነው ክርስቶስን በልቼ ጠጥቼ የዘላለም ሕይወትን እንዲኖረው የተዘጋጀ የምጠብቀው የሚለው ይህ ቃል ይጭነቀን። ዓለም ያልፋል። አዎ ያልፋል። መቼ ነው የሚያልፈው? እሱን እኔም እናንተም አታውቁም። እና ምንድን ነው የሚያስፈልገው? መዘጋጀት። የኔና የእናንተ ዓለም የሚያልፈው መቼ ነው ካላችሁ በቃ ስንሞት ነው፣ አለቀ። ይሄ ጋራው ሸንተረሩ ምናምን የፍጥረት ሁሉ የሚጠራረገው መቼ ነው? እሱ በፈቀደበት ሰዓት ይሆናል። መሬት እየተንቀጠቀጠ ነው ወይ? ዓለም ሊያልፍ ነው ወይ? በተለያየ ሀገራትና እሳቱም ማይበሉ እየመጣ ነው። ዓለም ሊያልፍ ነው ወይ? ይህ ለምን ያስጨንቀናል? በቃ ይሆናል ይሆናል። ይህ እኮ አይቀርም። ሊያስጨንቅ የሚገባው ክርስቶስን ሳልበላ ሳልጠጣ ልሞት ነው ወይ ነው። ይሄ ያስጨንቀን። ከእናንተ የማያምኑ አለ። ዛሬ እኛ አምነናል ነው የምንለው ወይስ አላመንም? አላመንም እንዳንል በቤተ መቅደሱ እንሰባሰባለን። አምነናል እንዳንል ቅዱስ ሥጋውን ክቡር ደሙን አንበላም አንጠጣንም። እኛ ማን ነን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። የቱ ጋር ነው ያመንከው? አንዳንዱ ሰባቱ አጽዋማት ታዘው ግጥም እያረገ ስጋውን እየበላ እኔ ክርስቲያን ነኝ ይላል፣ እኔ ኦርቶዶክስ አማኝ ነኝ ይላል። አንዳንዱ ሕፃን ልጁን ሳይቀር ታቅፎ መጥቶ ፊቱን እንደዚህ አዙሮ ልጁን ስጋና ደሙን፣ የሚገርመኝ እኮ ልጆቻችን ስጋና ደሙን እንዲቀበሉ የምናደርጋቸው እንደሚጠቅማቸው አውቀን ነው አይደለ? ታዲያ እንደሚጠቅም ካወቅን እኛ ለምንድን ነው የማንቀበለው? አንዳንድ እናቶች አሉ ከመኝታቸው በተነሱበት ቢጃማ ሳይቀር ለብሰው ገፍ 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 የሚሉ። ስጋዊ ምድራዊ እንኳን ሰርግ ቤት ለተጠራችሁበት እኮ ክብር አለ እኮ ወገኖች። እንዴት ሰው ቢጃማ ለብሶ እንዴት ወደ ቤተ መቅደስ ይገባል? እንዴ መጽሐፍ እኮ እንዲህ ይላል። በዚህ በሮሜ መልእክቱ ላይ ቅዱስ ጳውሎስ የምንሰማ ካለን እንዲህ ይላል። ሮሜ ምዕራፍ 13 ከቁጥር 5 ጀምሮ እንዲህ ይላል። ስለዚህ ስለ ቁጣው ብቻ አይደለም ይላል። ስለዚህ ደግሞ ትገብራላችሁ፣ በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸው። ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብር ስጡ ይላል። እኛ ምድራዊ ባለስልጣን ቤት እንደው ወይም ቢሮ ላይ ስንሄድ ምን አይነት አለባበስ ለብሰን ነው የምንሄደው? ምን አይነት physical ይዘን ነው የምንሄደው? እንዴት ዓለምን ፈጥሮ በመሃል እጁ የያዘው ስለኔና ስላንተ ስለኔና ስላንቺ የሞተው አባት ፊት ስትቀርብ ከውስጥ እስከ ውጭ ቆሽሸህ እንዴት ትቀርባለህ? ምናለ የሚገባውን ክብር ሰጥተው ብትገባ፣ ምናለ የሚገባውን ክብር ሰጥተሽው ብትገቢ። ሩጫ፣ ጥድፊያ እንዴ! ያ ህፃን ቅዳሴ እኮ ማስቀደስ አለበት። ዕጣኑ መሽተት አለበት እኮ። አባቶች ካህናት ለአገልግሎት ሲወጡ ሲገቡ እኮ ስርዓቱን እያየ ነገ ጠይቆ የሚረዳ ህፃን ሆኖ ማደግ አለበት እኮ። እንዴት ከቤት በር መተህ ታቀብለዋለህ? እንዴት ከቤት በር መተሽ ሩጠሽ ስጋው ደግሞ አቆረብኩ ልትይ ነው ወይስ ምን ልትይ ነው?
ምን ከዛ ደግሞ እንደገና ሩጦ መጥቶ ደግሞ ሩጦ ደግሞ ወደ ቤት ሩጫ ደግሞ። ይህ እኮ ያለማመን ውጤት ነው። ከእናንተ የማያምኑ አሉ። ብናምንማ ብናከብረው ኑሮማ ቀድመን መተን ኪዳኑን አድርሰን ቅዳሴውን አስቀድሰን ነበር የምንቀበለው፣ ሕፃናቶችም እንዲቀበሉ የምናደርጋቸው። እንዲጠቅም ማመኑ የመጀመሪያው አንዱ ጥሩ ደረጃ ነው። ግን እንደሚጠቅም ካመን ቅድሚያ እኛ እየተቀበልን እያዩ ልጆቻችን ለምን አያድጉም? ልንገርህ፣ ወደድክም ጠላህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆነህ ቅዱስ ሥጋውን ክቡር ደሙን ካልበላ ካልበላሽ ደጋፊ እንጂ አማኝ አይደለህም። የእምነቱ ደጋፊ ነው የምትባል፣ አማኝ አይደለህም። አማኝ ማለት የሞተው አባት ለእኔ ብሎ ነው ብለህ ስትበላው ስትጠጣ ያን ጊዜ ነው ያመንከው። ያለዚያ ያን ካላረክ ኢየሱስ እያሉ ከሚቀባጥሩት አንተም አትለይም፣ ያው ነህ። ልዩነት የለህም። ልዩነት የሚኖርህ ክርስቶስን ስትበላው ስትጠጣው ሞገስ፣ ክብር፣ ጸጋ ሲሆን በአንተ ላይ ሲያድር አንተ ከእሱ ጋር ስትዋሃድ። ያለዛ ከእናንተ የማያምናሉ ከተባሉት ከትናንቱ ይሁዳ፣ ከትናንቱ አይሁዶች፣ ከዛሬ ተረፈ አይሁዶች ጋር ተደምረን የዘላለም ቅጣት ይጠብቀናል። የዘላለም ቅጣት ይጠብቀናል። መጽሐፍ እንዲህ ይላል፣ ሮሜ ምዕራፍ 3 ቁጥር 3 የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? ያስቀራል? አያስቀርም። እኔ እናንተ ነን የሚቀርብን፣ እኔና አንቺ ነን የሚቀርብን። አምነን መብላት መጠጣት የኔ ያንተ የአንቺ ድርሻ ነው። ካላመንከ እግዚአብሔርን መታመን አያስቀርበትም። እሱ ምንጊዜም ታማኝ ነው። ምንጊዜም ቸር ነው። ምንጊዜም ደግ ነው። ምንጊዜም ርኅሩህ ነው። ግን ደግነቱ፣ ፍቅሩ፣ ቸርነቱ፣ የዋህነቱ፣ ቅንነቱ እስክትሞት ድረስ ነው የሚጠብቅህ። ከሞትክ በኋላ ግን እንደ ዋጋ ነው የሚሰጥህ፣ እንደ ስራ ነው የሚሰጥህ። እንዲህ ተብሎ ተጽፏል ሮሜ መልእክት ላይ ምዕራፍ 2 ቁጥር 4 ላይ፣ ሮሜ ምዕራፍ 2 ቁጥር 4 ቅዱስ ጳውሎስ እንዲህ ሲል ያስተምራል። እኔ ከቁጥር 2 ጀምሮ ላንብላችሁ። ሮሜ ምዕራፍ 2 ከቁጥር 2 ጀምሮ ላንብላችሁ። እንደዚህም በሚያደርጉት ላይ ይላል። እንደው ሰፋ አድርጌ እንደው ለማስብራራት እንደው ከቁጥር 1 ጀምሮ ደስ ስለሚለው ቃል ሮሜ 2:1 ላይ ጀምር እስቲ። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለም፣ በሌላው በምትፈርድበት ነገር ራስህን ትኮንናለህና፣ አንተው ፈራጁ እነዚያን ታደርጋለህና። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉት የምትፈርድ ያንን የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንደሚመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንና ባለጠግነቱን ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣህን በራስህ ላይ ታከማቻለህ ይላል። ከዚህ ቃል አምላካችን እግዚአብሔር እኔንም እናንተን ይጠብቀን። ግን እንዲጠብቀን ጊዜው ተሰጥቶናል። አባቶች ምን ይላሉ? እንደውም ጀንበር ሳለ ሩጥ አባት ሳለ አጊጥ ይላል። ጊዜ ሳለ ተጠቀም ወገኔ። ዝም ብለህ እኔ ኦርቶዶክስ አማኝ ነኝ፣ ኦርቶዶክስ አማኝ ስትሆን ብለው ጠጣው፣ ያለበለዚያ ደጋፊ እንጂ አማኝ አይደለም። ደጋፊ ነህ። ፖለቲከኞች የፖለቲካ ጽንሰ ሐሳብ ይፈጥራሉ፣ ደጋፊ ያፈራሉ። ጽንሰ ሐሳቡን የሚያውቁት ጽንሰ ሐሳቡን የፈጠሩት ናቸው። ከታች ያለው ግን ዝም ብሎ ሐሳቡን ደጋፊ ነው። ምንድነው ጽንሰ ሐሳቡ የሚባል ማብራራት አይችልም። አንተን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን እየበላህ እየጠጣህ ዘላለማዊ መንግስቱን ለመውረስ ተዘጋጅተህ የማትቀመጥ ከሆነ የኦርቶዶክስ እምነት ደጋፊ እንጂ አማኝ አይደለም። አማኝ ከሆነ ብለው አንተ ባታምን እግዚአብሔር ታማኝነቱ አይቀርም። እሱ ምንጊዜም ታማኝ ነው። እንዲህ አለ ቅዱስ ጳውሎስ በአንደኛ ቆሮንቶስ 14:23፣ እንግዲህ ማኅበር ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩና ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን? አሁን እኮ አብደናል፣ ሁላችን አብደናል። መድኃኒት በነፃ መድኃኒተ ሥጋ መድኃኒተ ነፍስ የሆነውን ክርስቶስን ብሉ ጠጡ ስንባል አይ እያለ ይሄ እኮ እብደት ነው። እብደት እኮ ነው። ሰው ዘላለማዊ ሕይወት ይኖርህ ብሎ ሲነገረው እምቢ ማለት ከዚህ በላይ እብደት አለ ወገኖች? ይሄ እኮ እብደት ነው፣ ትልቅ እብደት ነው። ጸበል የማያድነው እብደት እኮ ነው። በሕክምና ሄዶ ተመርምሮ የማይገኝ እብደት እኮ ነው።
ሰው ከዘላለማዊ አባቱ ሸሽቶ ወዴት ሊሄድ ነው? ምን ሊያገኝ ነው? ኧረ እናስተውል ወገኖቼ። ዛሬ እዚህ ዓለም ሆነ እንደምትቀልደው አይደለም። እዛኛው ዓለም ላይ እንደየፍርዳ ጠንካራ ለሆነው ልብ ንስሐ እንደማይገባ ልብህ ያቺ ፍርድ ቀን ስትመጣ እንደ ስራ ይቀጣሃል የተጻፈው። ስለዚህ ለቅጣት ነው መዘጋጀት ያለብን ወይስ ከቅጣት ነፃ ለመሆን ነው መዘጋጀት ያለብን? ወጥተን ወርደን ለፍተን በላብ በወዛችን ያገኘነውን ገንዘብ እኮ ለኃጢአት እያጠፋ ነው አይደል? ይሄኛው እኮ ምግብ እኮ የሚያስወጣው ነገር የለም ወገኖች። ልባችን ብቻ መመለስ ነው የሚያስፈልገው። ዘላለማዊ መንግስቱን ማሰብ ብቻ ነው የሚያስፈልገው። ይህን ካልበላው፣ ይህን ካልጠጣው፣ ለኔ ብሎ ስጋ የለበሰውን ክርስቶስ ቀራንዮ ላይ መስቀል ላይ ወጥቶ ስጋውን ቆርሶ ደሙን አፍሶ የሰጠኝ አምላኬ ለኔ ብሎ ነው። ስለዚህ ስጋውን መብላት አለብኝ፣ ደሙን መጠጣት አለብኝ ብለን ማስተዋል ብቻ ነው የሚያስፈልገው። አብደዋል። አዎ አብደናል፣ አብደናል። አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩና ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉንምን? አለ ቅዱስ ጳውሎስ። ተሰብስበዋል፣ ግን የሞተውን ክርስቶስን አንበላም፣ የሞተውን ክርስቶስን ግን አንጠጣው። ስለዚህ ከዚህ በላይ እብደት የለም እኮ። ቤተ መቅደሱ አሁን ክብረ በዓል ሲሆን ጥምቀቱ ሲመጣ አሁን በዚህ በጥምቀት እንግዲህ ያው ሁላችንም ነጭ ልብሳችን ለብሰን በቃ እንሰበሰባለን። ግን ባዶ። የክርስቶስን ልደት እንዴት ነው ያከበርነው? ቸር ነው። አሁን ደግሞ ጥምቀቱ ላይ ያደርሰን። እንግዲህ ጥምቀቱን አከበርና፣ ጥምቀቱን እኮ አከበርን፣ ልደቱን አከበርን፣ ጥምቀቱን አከበርን። አሁን ደግሞ ቸር ነው፣ ደግሞ ለትንሣኤው ደግሞ ያደርሰናል። መቼ ነው እናንተ ዓለም ሳይፈጠር የተዘጋጀውን መንግስት ትወርሱ ዘንድ ኑ የሚለው ቃል አይናፍቅም ወገኖች? እናንተ የተረገማችሁ ሂዱ የሚለው ቃል አያስፈራም? መጽሐፍ እንዲህ ይላል፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4፣ ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። ይህ አይደል እኛን እናንተ ያሳወረ? የዚህ ዓለም ሐሳብ አይደል ሁላችንም ክርስቶስን እንዳናየው፣ ክርስቶስን እንዳንሰማ፣ ክርስቶስን እንዳንበላው፣ ክርስቶስን እንዳንጠጣ ያደረገን የዚህ ዓለም ሐሳብ አይደል? ኮተቱ በዝቶ ከእናንተ የማያምኑ አሉ። አምነናል ብለን እንሰበሰባለን፣ ግን አላምንም። አስቸጋሪ እኮ ነው ወገኖች። ሰው ሰርግ ቤት ገብቶ ሰርግ ቤት ሄዶ ሙሽራው ያዘጋጀውን ምግብ ካልበላለት ሙሽራው ደስ ይለዋል እንዴ? መጥቼ ነበረ ሙሽራው ግን ምግቡን እንደው አልበላውም ይቅር በለኝ ለምን ሲለን ምን ልንመልሰው? ስላልጣፈጠ፣ ስላልተመቸ ሙሽራው እኮ ይከፋዋል። ብሉ ሊጠጡልኝ የደስታ ተካፋይ ሆኑ ብሎ አይደል ይጠራል። ታዲያ ሰማያዊ ሙሽራ ኢየሱስ ክርስቶስ ብሉ ጠጡና ከኔ ጋር ኑሩ፣ እኔ ከእናንተ ጋር ልኑር፣ የዘላለም ሕይወት ይኑራችሁ እያለን ሙሽራው ክርስቶስ ሙሽሪት ቤተክርስቲያን ስስብ አድርጋ አቀረበችን ወደሱ። ግን ሙሽራዋ አቅርብ የነበረ ግን የተሰበሰቡት አያምኑህም ውሸታቸውን ነው እያለች ሙሽራዋን እየከሰሰች ነው። ሙሽሪት ቤተክርስቲያን ክስ እያቀረበች ነው። ዝም ብለው ነው የሚሰበሰቡት። አፋቸው ብቻ የሚለፈልፍ ልባቸው ካንተ የራቀ። ያው ያዘጋጀላቸውን ምግብ እምቢ አንበላም አንጠጣም፣ መድኃኒተ ሥጋ መድኃኒተ ነፍስ ይሆናቸዋል ብለህ ነገርካቸው፣ እምቢ አሉ። እኔ ግን ሰብስቤ ያለሁኝ ታዝዤ ያለሁኝ፣ እምቢ ያሉት ግን እነሱ ናቸው። እግዚአብሔር እናምናለን ይላሉ፣ አይ የለም። ለዚህ እኮ ነው ሮሜ ምዕራፍ 1 ቁጥር 1 ላይ እግዚአብሔርን እያወቁት እንደ እግዚአብሔርነቱ ስላላከበሩት ለራሳቸው ሐሳብና ምኞት አሳልፎ ሰጣቸው። አሳልፎ ሰጠን። እንደ ኢትዮጵያ እንገዳደላለን፣ ቋንቋ እናመልካለን። አሁን ኢትዮጵያ እኮ በቃ በሰላም ከሆነ ቦታ ወደ ሆነ ቦታ ለመንቀሳቀስ የለም። እንግዲህ እንደ ቸርነቱ ልደቱንም ጥምቀቱንም እንድናከብር ይረዳን አምላካችን እግዚአብሔር። ምሕረቱ ያላለቀበት አምላክ ስሙ የተመሰገነ ይሁን። ባናምነውም እሱ ታማኝነቱ ስለማይለወጥ ዘላለም እኔና እናንተን ስለሚጠብቀን ቸር የሆነው ጌታ። ስለዚህ እኔም እናንተም በተሰበሰብን ጊዜ የተሰጠን ነው። የእግዚአብሔር ምሳሌ የሆነው ክርስቶስን የክብር ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። የዚህ ዓለም ሐሳብ እኔና እናንተን ወስዶናል። ገንዘብ ወስዶናል፣ ስልጣን ወስዶናል፣ ቋንቋ ወስዶናል። ያልወሰደን ነገር የለም። ግን እንመለስ። ብርሃን የሆነው ክርስቶስ ለሁላችን ያብራለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 8 የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው ይላል። ለየት? ለሞቱ ወደ ጨለማ ሕይወት ውስጥ ላይ ለመግባት የተመደቡ ናቸው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። አዎ ወገን እንድንሆን እኔና እናንተ የተሰጠንን እድል እንጠቀምበት ነው። ይህንን እድል የሰጠን ደግሞ ማንም አይደለም፣ ራሱ ክርስቶስ ነው። ለእኔና ለእናንተ ፈቅዶ ስጋዬን ብሉ ደሜን ጠጡ ብሎ የሰጠን ማለት ነው። ስለዚህ ለምን ከብርሃን ወደ ጨለማ እንሄዳለን? ከደስታ ወደ ሐዘን ለምን እንሄዳለን? ከተጠገንበት ወደ ስብራት ለምን እንሄዳለን? ከተነሳንበት መልሰን ለምን እንወድቃለን? ከእናንተ የማያምኑ አሉ። ዛሬ እኔና እናንተ ነን። ትናንት ይሁዳ ነው፣ አይሁዶች ናቸው፣ ወዘተ ናቸው። ዛሬ እኔና እናንተ በመቅደሱ ያለው ስሙን ብቻ እንጠራለን፣ ለመብላት ለመጠጣት ግን የለም። ንስሐ ግቡ የሚል አባት፣ ስጋ ወደሙ ተቀበሉ የሚል አባት እንግዲህ ጀመሩ አይደለም የምንለው። ቤት ጸበል ሊረጩ መጥተው ከሆነም አባ እንግዲህ ጸበል ረጭተዋል በሰላም ግቡ አይደለም የምንለው። የዚህ ጉዳይ ከተነሳች እሺ ዛሬን አባን እንደዛ ብለን ሸኘናቸው። ነገ በፊቱ ስንቆምስ እንዴት ብለን እናምልጥ? በምን መልኩ እናምልጥ? ወገኖች አንደኛ ዮሐንስ ምዕራፍ 1 ቁጥር 7 እንዲህ አለ፣ ብዙ አሳቾች ወደ ዓለም ገብተዋልና እነርሱ ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚ ነው ይላል። አዎ ዛሬ ክርስቶስ ሥጋውንና ደሙን ለመብላት የማያምን ትውልድ ሁሉ በሙሉ ክርስቶስ በሥጋ መገለጡን የማያምን ፍጹም ሰው ፍጹም አምላክ ሆኖ በሥጋ ማርያም መገለጡን የማያምን ሁሉ የክርስቶስ ሥጋና ደም አይበላም፣ አይጠጣም። አይ ኢየሱስ ክርስቶስ ፍጹም ሰው ሆኖ ፍጹም አምላክም ሆኖ በሥጋ ማርያም ተገልጧል ካልክ ሥጋውን ብላ ደሙን ጠጣ። ሥጋውን ካልበላ ደሙን ካልጠጣ በሥጋ ማርያም ፍጹም ሰው ሆኖ መገለጡን ከማያምኑት ውስጥ አንዱ አንተ ነህ፣ አንዱ አንቺ ነሽ። አይ አምነዋለሁ ካልክ የቀረበልን ምግብ ብላ የዘላለም ሕይወትን እንድታገኝ፣ የቀረበልሽን ምግብ ብይ የዘላለም ሕይወት እንድታገኝ። እንዴ ደሃና አትቅረብ አልተባልክ፣ ባለጸጋን አይመለከትም አልተባልክ፣ ባለስልጣን አይሰጥም አልተባልክ፣ አንተ ተራ ሰው ነው አትሰጥም አልተባልክ። ሰው ሆነ ላጠፋው ጥፋት ንስሐ ገብተና ብላ ለተባልከው ነገር አምነህ መጥተህ መብላት መጠጣት ያቃተ ምኑ ነው? ዓለም ዓለም አታላይ ነች። ዓለም ወረተኛ፣ ዓለም አታላይ ነሽ። ዓለም ወረተኛ፣ ያንቺ ዝምድና ይቅርብኛ ዓለም ወረተኛ፣ ያንቺ ዝምድና ይቅርብኛ ዓለም ወረተኛ፣ ዓለም ያንቺ መውደድ፣ ዓለም ያንቺ ፍቅር፣ ዓለም ያንቺ መውደድ፣ ዓለም ያንቺ ፍቅር አይዘልቅምና ይቅር ይቅር ዓለም ያንቺ ፍቅር አይዘልቅምና ይቅር።
ይቅር ዓለም ያንቺ ፍቅር። ማንን እስከ መጨረሻው አለው አለችው። ይች ከርታታ የሆነች አለ ከማሳየት በስተቀር ሕይወትን ለማን ሰጠች ይቻላል? ደስታን ለማን ሰጠች ይቻላል? ህር ጠይቀው ባለስልጣኑን ደስታ የለውም። ህር ጠይቀው ባለሀብቱን ደስታ የለውም። ጭንቀት ውስጥ ነው ያለው። በበሽታ ውስጥ ነው ያለው። ህር ጠይቀው ተመራማሪውን ጭንቀት ውስጥ ነው ያለው። ደስታህ ኢየሱስ ክርስቶስ ነው። ብርሃንህ ኢየሱስ ክርስቶስ ነው። ጸጋህ ኢየሱስ ክርስቶስ ነው። ሕይወትህ ኢየሱስ ክርስቶስ ነው። ተስፋህ ኢየሱስ ክርስቶስ ነው። ዛሬ በስጋ የሚጠብቅህ ነገ መንግስቱን የሚዋርስህ የአቤ ድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ከእናንተ የማያምኑ አሉ። ስለዚህ እዛ ውስጥ ነው እኔና እናንተ የምንደመረው። ከማያምኑት ውስጥ ነው የምንደመረው። የሞተልን አባት ሳንበላው ሳንጠጣው የዘላለም ጨለማ ውስጥ ነው የምንገባው። የት ነው የምንገባው? ለእኔ ለእናንተም ቸር የሆነው አባታችን ኢየሱስ ክርስቶስ ማስተዋልና ጥበቡን ያድለን ዘንድ መልካም ፈቃድ ይሁንልን። አንድ ቃል ልንገራችሁና ይብቃል። ራዕየ ዮሐንስ ምዕራፍ 21 ቁጥር 8። ራዕየ ዮሐንስ ምዕራፍ 21 ቁጥር 8። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮች የሴሰኞችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኞችም ሁሉ እድላቸው በዲንና በእሳት በሚያቃጥል ባህር ነው ይላል። እዚህ ውስጥ እንግባ። የማያምኑና የሚፈሩ የርኩሳን የነፍሰ ገዳዮች የሴሰኞች የአስማተኞች ጣዖት የሚያመልኩ እዚህ ውስጥ ነው። ለምን? ኢየሱስ ክርስቶስ በስጋ ማርያም መገለጡን ፍጹም አምላክ ፍጹም ሰው ሆኖ መገለጡን ስለማያምኑ፣ ቢያምኑ ይበሉታል፣ ይጠጡታል። ከቤት ውጭ ስላሉት አምላክ ልቦና ይስጥ። በቤት ውስጥ ስላለ ነው። ግን መቼ ነው ያመንነው? ካመንነው ለምን እምቢ አልን? ካመንነው ለምን ጊዜያችን አንጠቀምበትም? ካመንነው ለምን ከዚህ ቁጣ ቃል አንወጣም? የማያምኑ የሚፈሩ የሴሰኞች የአስማተኞች ጣዖት የሚያመልኩ የሐሰተኞች እድል ፈንታቸው የት ነው? በድንና በሚያቃጥል ባህር ነው። ይህ ነው የሚጠብቅህ፣ ይህ ነው የሚጠብቅሽ፣ ይህ ነው የሚጠብቀን። የሞተውን ክርስቶስ ለእኔ ብሎ ቀራንዮ ላይ የቆረሰልኝ ስጋው ያፈሰሰልኝ ደሙ ጊዜያዊ አይደለም፣ ዘላለማዊ። ሰው ያነጸው ቤተ መንግስት አይደለ፣ ራሱ የሰራው ያ ቤተ መንግስት እንዳያመልጠኝ፣ ጫጫታ ቡጥቡጣ የሌለበት፣ ንትርክ የሌለበት፣ ጥላቻም የሌለበት፣ ቋንቋ ምርጫም የሌለበት እንዳያመልጠኝ፣ በሰላም በደስታ እንደ ቅዱሳን መላእክቶቹ ቅዱስ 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 የሰራዊት ጌታ እግዚአብሔር እያል ወደምናመሰግንበት መንግስቱ ለመግባት እንችል ዘንድ አለማመናችንን ተውና ወደ ማመን መተን እየተቆረሰ እየፈሰሰ ዘወትር በቤተ መቅደስ እየተዘጋጀ ለእኔና ለእናንተ የሚሰጠን የወልደ እጓለ እመሕያው ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመብላት ለመጠጣት አምነ ፈጥነን እንመንና ላጠፋነው ጥፋት ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን መንግስቱን ክብሩን እንድንወርስ አምላካችን እግዚአብሔር ይርዳን። ከዚህ ቁጣ ቃል እንድንድን ለሁላችንም ማስተዋል ያድለን። እባካችሁ ወገኖቼ፣ እኔም እናንተም ሰዎች ነን፣ እንበድላለን፣ ኃጢአት እንሰራለን። ቸር የሆነው አባት ግን በንስሐ ኃጢአታችን ይቅር ብሎ በቅዱስ ሥጋው በክቡር ደሙ ንጹሕ ያደርገናል። ስለዚህ ዛሬ በሕይወት እያለን እድል አለን። ዛሬ ዓይናችን እያየ፣ ጆሮአችን እየሰማ፣ እጃችን እየዳሰሰ፣ እግራችን እየተራመደ፣ ልባችን እያሰበ እድል አለን። እድሉ አለን፣ ጊዜው አለን። ግን እንጠቀምበት። ይህ ጊዜ ካለፈ የሚጠብቀን ምንድን ነው? በሚያቃጥል በድንና በሚያቃጥል ባህር ይወረወራሉ። ከዚህ ቃል ሁላችንም ይጠብቀን። ከእናንተ የማያምኑ አሉ። ዮሐንስ ወንጌል ምዕራፍ 6 ቁጥር 64። ከማያምኑት ሳይሆን ካመኑት ወገን ተደምረን እናንተ ሂዱ ወደ ዘላለም እሳት ከሚባሉት ሳይሆን ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁ መንግስት ትወርሱ ዘንድ ተጠርታችኋል፣ ግቡ የሚባለውን የሕይወት ቃል እንዲያሰማን በንስሐ ተመላልሰን ለእኔም ለእናንተም በነፃ የተሰጠንን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን ለመንግስቱ ዝግጁ ሆነን እንድንጠብቀው አምላካችን እግዚአብሔር ይርዳል። የራቀውን አቅርቦ የረቀቀውንም አጉልቶ ምስጢርን አስፋፍቶ ለእኔ ለኃጥኡ ለእናንተም ለልጆቹ ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። ዓይናችን የሚያየው ጆሮአችን የሚሰማውን ክፉ ነገር በቃችሁ ይበለን። ብርሃነ ልደቱን ብርሃነ ጥምቀቱን እንድናከብር እንድናይ የረዳን አምላካችን እግዚአብሔር በቸርነት በምሕረት ደግሞ ጊዜንና ሰዓትን ጠብቆ ብርሃነ ትንሣኤውን እንዲያሳየን ደግሞ ፈቃድ ይሁንልን። እኔና እናንተ በማስተዋል መንገድ እንድንጓዝ አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።